مجالس أهل الفقه خير وسيلة،
في جامعه في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد ዘዋልም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير،
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن እንግዲህ በዛሬው ደርስ ደግሞ ሁለተኛው ፕሮግራም ላይ ነው የተገናኘነው በአቡ ሹጃዕ ሸርሕ ላይ። تفضل።
بسم الله الرحمن الرحيم. يقول المؤلف رحمه الله: كتاب الطهارة. المياه التي يجوز التطهير بها 7 مياه: ماء السماء وماء البحر وماء النهر وماء البئر وماء العين وماء الثلج وماء البرد. ثم المياه على 4 أقسام: طاهر مطهر غير مكروه وهو الماء المطلق، وطاهر مطهر مكروه وهو الماء المشمس، وطاهر غير مطهر وهو الماء المستعمل والمتغير بما خالطه من الطاهرات، وماء نجيس وهو الذي حلت فيه نجاسة وهو دون القلتين أو كان قلتين فتغير، والقلتان 500 رطل بغدادي تقريبا في الأصح.
طيب كتاب الطهارة ስለ ጠሃራ የሚናገር ኪታብ ነው። ኪታብ ማለት በቋንቋ ደረጃ መሰብሰብ ማለት ነው።
ብስሚላህ ራህማን ራሂም። ሼክ ጀዛከላህ ኸይር። እንግዲህ ባለፈው ትምህርታችን ላይ ስለ ፍቅህና አስፈላጊነቱ አመጣጡን በተመለከተ ያዩዋቸው ነጥቦች ነበሩ። ለማንሳት የፈለኩትኝ ይቅርታ፣ ፍቅህ የሚለው መፍሁሙ ምንድነው የሚለው ዘርዘር ተብሎ ቢነገር በቋንቋ ደረጃ በእስጥላህ ደረጃ ያለው ነገር ማስቀመጥ ብንችል፣ ሌላው ደግሞ ፍቅህ አንድ ምንድነው ከቁርአንና ከሐዲስ ጋር ያለውን ግንኙነትና አንድነቱና ልዩነቱን ብንመለከት፣ ለምን የተሳሳቱ አስተሳሰቦች አሉ በተለይ ወጣቱ አካባቢ ማለት ነው። እና ሌላው ደግሞ ፍቅህ በተለያየ መልክ ተከፍሎም የሚገኝበት ሁኔታ አለ። ባጭሩ ይህንም ለማስቀመጥ ቢሞክሩ።
ጀዛከላሁ ኸይረን። ጥሩ ነው። እንግዲህ ፊቅህ ማለት ፈህም ወይም ግንዛቤ ወይም መረዳት ማለት ነው። አንድ ነስ ይኖራል፣ ነሱን መረዳት ደግሞ ፊቅህ ይባላል። ይሄ አጠቃላይ ቋንቋዊ ትርጉሙ ነው። በቁርአን ውስጥ የመጣው ፊቅህም በዚህ ማዕና ነው። ለዓለሁም የፍቀሁን ማለት ለዓለሁም የፍሀሙን ማለት ነው። فلولا نفر من كل فرقة منهم طائفة ليتفقهوا في الدين ማለት ليتفهموا እንዲረዱ ዲንን እንዲገነዘቡት ማለት ነው። ما نفقه كثيرا مما تقول የሚለው ما نفهم አይገባንም ለማለት ነው የተጠቀሙት። ስለዚህ ፊቅህ ማለት መረዳት ማለት ነው። ፈቂሀ يفقه فقها من باب علم، وفقه يفقه وفقه يفقه من باب شرف ከሁለቱም መጥቷል። በቁርአን ያለው ፈቂሃ ነው፣ ሙተዓዲ የሆነው ማለት ነው። ፈቂሃ የፍቀሁ የሚለው ነው የመጣው። ለዓለሁም የፍቀሁ ማ ነፍቀሁ የሚለው ማለት ነው። በእስጢላህ ደረጃ ፊቅህ ማለት ማዕሪፈቱ الأحكام الشرعية العملية من أدلتها التفصيلية ይላሉ። የሸሪዓ አሕካሞችን ከስራ ጋር ተያያዥነት ያላቸውን አሕካም الشرعية الاعتقادية አለ፣ العملية አለ፣ ለሁለት ይከፈላልና ማለት ነው። ያንኛው ፊቅህ የሚል ብዙ ኢጥላቅ አያደርጉበትም። ካደረጉም ደግሞ አቡ ሐኒፋ አልፊቅሁ الأكبر ይሉታል አቂዳውን። ፊቅሁ الأكበርና ፊቅሁ الأصغር አለ ለማለት ነው። ይሄ ግን ዐመሊ እኛ ከስራችን ጋር እንዴት አድርገን ዒባዳ እንደምናደርግ እንዴት ሙዓመላ እንደምናደርግ የሚናገረው ያንን ማወቅ ፊቅህ ይባላል። العملية المكتسب من أدلتها التفصيلية ከዝርዝር ማስረጃዎች የምንረዳው ማለት ነው። ይሄ ማለት ፊቅህ በማስረጃ ላይ ይገነባል ማለት ነው። من أدلتها التفصيلية ማለት ነው። ማስረጃ ጋር ያልተያያዘ ከሆነ ፊቅህ አይደለም።
ዝም ብሎ ሐሳብ ነው። ማስረጃዎች ደግሞ ባለፈው ፕሮግራም እንደጠቆምኩት ኪታቡላህ ዐዘ ወጀል፣ ሱነቱ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አልኢጅማዕ፣ አልቅያስ ነው። ኪታቡላህ ነስ አለ ግልጽ የሆነ እጅቲሃድ የማያስፈልገው፣ ከዛ የምትረዳው ፊቅህ አይባልም። ሶላት ዋጅብ ነው ለአነ ቃል አቂሙ ሰላ ማንም ሰው ይረዳዋል። ይሄ ነገር ግን ገውስና እስቲንባጥ የሚያስፈልገው የሰውን አቅም የሚፈታተነው ክፍል ነው ፊቅህ ተብሎ የሚጠራው። ለዚህ ነው ሰዎችም የተበላለጡት። ማንም ሰው የሚረዳው ነገር እና ሙተኸስሶች ብዙ የእስቲንባጥ ወይም ደግሞ እውቀትን ፈልፍሎ የማውጣት አደዋት መሳሪያዎችን ተጠቅሞ የሚናገሩት ማለት ነው። ኪታቡላህ አለ፣ ሱነቱ ረሱል ሰለላሁ ዐለይሂ ወሰለም ውስጥ እንግዲህ ያው ሰሒህ አለ፣ ሐሰን አለ፣ ضعيف አለ፣ ያንን ተምይዝ አድርጎ የሚሰጡት ማለት ነው። ኢጅማዕ ማለት اتفاق طائفة اتفاق مجتهدي أمة محمد صلى الله عليه وسلم في عصر من العصور على مسألة من المسائل። በአንድ ወቅት ላይ ኡማው በአንድ መስአላ ላይ ሙጅተሂዶች በሙሉ መስማማት፣ አዋሙ አይደለም። ምክንያቱም አዋሙ ተባዕ ነው። የሙጅተሂዶች ስምምነት ነው ኢጅማዕ ተብሎ የሚጠራው። ኢጅማዕ አይሻርም፣ ላ ዩንሰኽ። ኢጅማዑ ከተረጋገጠ በኋላ የሚያፈርስ ቢመጣም ማለት ነው። ይሄ እንግዲህ የኡሱል ጉዳይ ነው፣ ሰፊ ነገር ነው። ቅያስ ማለት ደግሞ اعتبارም ይባላል። አንድ አዲስ መስአላ ሲያጋጥም ተመሳሳይ መንሱስ የሆነን ነገር ፈልጎ የትኛው ጋር ይዛመዳል ብሎ ማየት ነው። እንግዲህ ፊቅህ በእነኚህ አራት ነገሮች ላይ ተመስርቶ ነው። ኢማሙ ሻፊዒ በተለይ በሄዱት በዚህ ነገር ላይ ተመስርቶ አሕካም እስቲንባጥ ያደርጋሉ። ፊቅህ ተብሎ ይጠራል ማለት ነው። ፊቅህ ለይሰ ቢማዕዝልን ዐለ ኪታብ ወሱና፣ ከቁርአን ከሱና የተለየ የሆነ ሰው በራሱ ጊዜ የፈጠረው ቢድዓ አድርጎ የሚያስብ ሰው ለም የፍቀህ ማዕና አልፊቅህ፣ አልገባውም ፊቅህ ማለት ምን እንደሆነ ማለት እንጂ የትም ቦታ ብንሄድ እኮ አሁን ሐዲስ እንጂ አንቀበልም የሚሉ አኢማዎች ራሳቸው ፊቅህ ነው የሚሰሩት። እነ ሸውካኒ ዘንድ ብትሄድ እኮ ፊቅህ ነው፣ አዲስ ፊቅህ ነው እንጂ የሰሩት። ያው ሄዶ ሄዶ እነሱን አይተው ሰሂህና ደዒፉን መዝነው ይሄ ነው ራጂሑ ይሉሃል። ፊቅህ ነው፣ ያም ፊቅህ እኮ ነው። ስለዚህ ፊቅህ ማለት ይሄ ነው። አንዱ ጥያቄ ይሄ ነበረ።
ያለውን አንድነትና ልዩነት።
ሌላስ ምን ነበር? ረሳሁኝ። ሶስት ጥያቄ ነው የጠየቀው። አለቀ። መልሻለሁ። ልቀጥል? እሺ፣ ምን ጥያቄ አለት? ፊቅህ መቼ እንደተጀመረ? ፊቅህ የተጀመረው ሸርዑ የመጣ ጊዜ ምን አወል የውም ሐታ ረሱል ሰለላሁ ዐለይሂ ወሰለም ወህይ መጥቶ እስካልቀየረ ድረስ አንድን ነገር ፈህም ባደረጉት ይሰራሉ፣ እስቲንባጥ ያደርጉ ነበር ማለት ነው። ፊማ ለም የሪድ ፊህ ነስ። وذلك قال الشافعي رحمة الله عليه كل ما نطق به النبي صلى الله عليه وسلم فهو مما فهمه من القرآن። ወህይ አይደለም ማለት አይደለም፣ ሱናው ግን ከዚያ ጋር ተዛማጅ ነው ለማለት ነው። ፈልሐሲል ሰሓቦች እጅቲሃድ ያደርጉ ነበር። ለምሳሌ ዑማር ብን ያሲርና ዑመር ብን አልኸጣብ ነብዩ ሰለላሁ ዐለይሂ ወሰለም ልከዋቸው፣ ሐዲሱ በቡኻሪ ነው ያለው። ሁለታቸውም ጀናባ ሆኑ። ዐማር ብን ያሲር ውዱእ ማድረጊያም ሲያጣ ተየሙም ነው መቼም ለውዱእ የሚተካው የሚለውን ያውቅ ነበር። ግን ለጀናባ ምን አይነት ተየሙም አደርጋለሁ ብሎ እጅቲሃድ አደረገና ተንከባለለ ይላል። አማ አና ፈተመረግቱ ከማ ተመረጉ ዳባ፣ ይሄ አሁን እጅቲሃድ ነው። ዑመር ደግሞ ምን አደረጉ? ጭራሽንም አልሰገዱ። ለመስገድ ሸርጡ ጠሃራ ነው። ጠሃራ ለማድረግ ደግሞ ውሃ ነው። ውሃ የለም። ምን ያርጉ? መላ ሲጠፋ በቃ ዛሬ መተው ነው ብሎ ሄዱ። በእጅቲሃድ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም የትኛቸውንም አልወቀሱም። ولذلك صح عن رسول الله صلى الله عليه وسلم أنه قال إذا اجتهد الحاكم فأخطأ فله إذا اجتهد الحاكم فأصاب فله أجران وإذا اجتهد فأخطأ فله أجر واحد። የሚችለውን ያክል ተጣጥሮ ሐቁ ላይ ለመድረስ ሞክሮ ከተሳካለት ሁለት አጅር አለው፣ ከተሳሳተ ደግሞ አንድ አጅር አለው፣ ወንጀል ግን የለውም። ከዛ አማር ሲመጣ ግን إنما يكفيك أن تقول بيديك هكذا ብሎ ተየሙም እንዴት እንደሚደረግ ብቻ አሳዩት እንጂ ወላ ሰላቱንም መልሱ የሚል ነገር ሪዋያ አላገኘንም። እጅቲሃድ ነው ይሄ። በኒ ቁረይዛ ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን አዘዟቸው፣ لا يصلين أحد منكم إلا في بني قريظة አሉ። ወቅቱ ዐስር ነው፣ ሊያልፍ ነው መንገድ ላይ ሊያልፍ ሲሆን ጊዜ አይ እዛ እንጂ አትስገዱ ብለዋል፣ ቢያልፍም እዛ እንሰግዳለን አሉ ግማሾቹ። አይ እዛ እንጂ አትስገዱ ማለት ቶሎ ሂዱ ማለት ነው እንጂ ሰላት አሳልፉ ማለት አለ ብሎ ግማሾቹ መንገድ ሰገዱ። ኢጅቲሃድ አለ في فهم النص የመጣ ኢጅቲሃድ ነው። የትኛውም ላይ ኢንካር አላደረጉም ነብዩ ሰለላሁ ዐለይሂ ወሰለም። እዛ እንጂ አትስገዱ ብዬ ለምን መንገድ ሰገድክ ብሎ ወቀሳ የለም። لأن هذا اختلاف جاء في فهم النص እንጂ ነሱን አንቀበልም የሚል ለቁርአን ለሱና አንገዛም የሚል ነገር አይደለም። ሙዓዝ ብን ጀበል ወደ የመን የላኩት ጊዜ ሐዲሱ ፊ ሱነን ያለ ነው። ብዙ ነገር አስተምረውታል። ፈቂህ ነው ሙዓዝ ብን ጀበል፣ من أئمة الصحابة ነው። ጠሩት፣ بما تحكم አሉት። አሁን አንተ እንግዲህ ስራ ይዘህ ልትሄድ ነው፣ እንዴት አድርገህ ነው የምትዳኘው ሲሏቸው قال بكتاب الله قال فإن لم تجد ካላገኘህ قال فبسنة رسول الله صلى الله عليه وسلم قال فإن لم تجد قال أجتهد رأيي ከዚህ በኋላ ቻልኩትን ያክል እጣጣራለሁኝ በሐሳቤ አላቸው። الحمد لله الذي وفق رسول رسول الله لما يحب رسول الله صلى الله عليه وسلم። እስከዚህ ድረስ መሄድን ተውፊቅ ብለው ነው የጠሩት። አሳካልህ ነው ያሉት። እንዴ ያንተ ሐሳብ ደግሞ ምንድነው አላሉት። ያንተ ሐሳብ ምንድነው የሚባለው في مخالفة النص ከመጣ ነው። إذا جاء نهر الله بطل نهر معقل ይላሉ። ደሊል እያለ የማንም ሰው ሐሳብ ተቀባይነት የለውም፣ ወላ አቡበክር ቢሆኑ ማለት ነው። ومن أعظم هذه الأمة ሆነው እያለ ማለት ነው። ግን ነሱን በመረዳት በኩል እክትላፍ በሰሃባም ጊዜ ተፈጥሯል። አብዱላህ ብን መስዑድ እስከ መጨረሻው ጊዜ ጀናባ የሆነ የቀዘቀዘ ብርድ ፈርቶ ተየሙም ማድረግ የለም ብሎ ነው ጀዝሞ የሄደው። ቢፈልግ ሰላት ይለፍ እንጂ ይላል። መዓት ነገር ነው የምናገኘው። ከዛን ጊዜ ጀምሮ እንግዲህ ሙጅተሂዶች ነበሩ። ኹለፋ አራሺዲን ሙጅተሂዶች ናቸው። እንደው መዝሀብ ተብሎ አልተደወነላቸውም እንጂ ወቅቱ ለዚህ አመች ወቅት ስላልነበረ ሪዋያቸው አለ። መስአላ ሲገጥማቸው በሁለት መልኩ ነበር ኢጅቲሃድ የሚያደርጉት። አንደኛ ራሱ ኢጅቲሃድ አድርጎ መልስ ይሰጣል። እና አቡበክር ረዲየላሁ ተዓላ ዐንሁ እና ዑመር በኸሊፋነታቸው ዘመን ሚራስ ላይ ምን ላይ እንትን ሲመጣባቸው የሚሰጡት ነበር። ሌላኛው ደግሞ ኪባር አልሙሃጂሪን ወልአንሳር ይሰበስቡና ኢጅቲሃድ ጀማዒ ያደርጉ ነበር። የጋራ እስቲ እዚህ መስአላ ላይ ምን ትላላችሁ? ደሊል ያለው ደሊል ያመጣል፣ የሌለው ሐሳቡን ይሰጣል፣ ያዋሂዳሉ። ከዛ በኋላ አንድ ውጤት ላይ ይደርሳሉ። ያዕተሚድሁ አልኸሊፋ ያንን ነገር ኢዕቲማድ ያደርጉታል፣ ይሰሩበታል። እና እንደዚህ ነው የተጀመረው ማለት ነው። ጥያቄ አለ? እንቀጥል ወደ ዛሬው ደርስ። ኪታብ ማለት መሰብሰብ ማለት ነው ብያቸዋለሁ። ኪታብ አልضም ነው። ومن ثم قيل لطائفة من الجيش كتيبة፣ أنا جماعة كتيبة ይባላል። በዑለማዎች اصطلاح ግን ኪታብ ማለት اسم لجملة مختصة من العلم تشتمل على أبواب وفصول ومسائل። ትልቅ እንትን ያስቀምጡና ያንን ኪታብ ይሉታል። በዚያ ስር ባብ አለ። ለምሳሌ ኪታቡ الطهارة ብሎ ባቡል ሚያህ፣ ኪታቡ الصلاة ብሎ እዚያ ውስጥ ባቡ ሰላት الዒደይን፣ በስሩ ደግሞ ፍሱሎች ይኖራሉ በባብ ስር። እንዲህ አይነት የተቅሲም መሳኢሎችን የመከፋፈል ጥበባቸው ነው። በዚህ መልኩ ዒልምን ማደራጀት ማለት ነው። ዒልምን ማደራጀት ከሙስሊሞች ነው የተወሰደው። ተሰልሱል አድርጎ አስቀምጠውታል። አጂብ ነው የምትለው። ይሄን ባብ ከዚህ ባብ ለምን አስቀደመው? ይሄ ለምን ዘገየ? ቡኻሪን ተአሙል ያደረገ ሰው فقه البخاري في أبوابه ይላል። فقه البخاري في أبوابه ነው፣ في تراجمه ነው። ይሄ አንድ የሙስሊሞች ጥበብ ነው። ሌላው ከሳቸው ቀስሞ ሊሆን ይችላል።
ጠሃራ ማለት ያው ጽዳት ወይም ንጽህና ማለት ነው በቋንቋ ደረጃ። በሸሪዓ ጠሃራ ሁለት ይከፈላል። ጠሃረቱል ቁሉብ እና አጠሃረቱል ሒስያ ተብሎ ይከፈላል። ጠሃረቱል ቁሉብ የውስጥ ጽዳት ከሽርክ፣ ከተለያዩ የቀልብ በሽታዎች፣ ከምቀኝነት፣ ከጥላቻ፣ ከተለያዩ ነገሮች መሻር። ኢላ ምንድነው ኢላ መን አተ አላህ ቢቀልቢን ሰሊም የሚለው ከነኚህ ነገሮች ሰላም የሆነ ነው። ጠሃራ ማለት ይሄ ነው። ኢነላህ ዩሂቡ ተዋቢን ወዩሂቡ ልሙተጠሂሪን። ሁለተኛው አጠሃረቱ ልሕስያ ነው። ይሄ ገሃዳዊ ጠሃራ ነው። አሁንም ልንቀራው የተዘጋጀ ነው ማለት ነው። እሱ ደግሞ ያው ሐደተ አልአስገር እና ሐደተ አልአክበርን በውስጡ የያዘ ነው። ኢዛለተ ነጃሳት ሶስት ነገር። ሐደተ አልአስገር ማለት ያው ውዱእ አለመኖር ማለት ነው። አክበር ማለት ጀናባ ወይም ሐይድ ወይም ንፋስ ሰውየው ላይ መኖርና ከዚያ አለመጽዳት ነው። ከዛ ነጃሳ ማስወገድ አው ማ ፊ ማዕናሁማ። ነጃሳ ማስወገድ እንግዲህ በውሃ ሊሆን ይችላል፣ ራሱን በማንሳትና ከቦታው ማስወገድ ሊሆን ይችላል። መጠሃራት በውሃ ሊሆን ይችላል፣ በተየሙም ሊሆን ይችላል። ይሄ ነው። ለምን ጠሃራን አስቀደመ? ለአነሃ ሚፍታሑ الصلاة والصلاة أحد أركان الإسلام። መክፈቻዋ እሷ ናት። ሰላት ደግሞ የእስልምና መሰረት ነው። በዚህ ማዕና የመጡ ብዙ ሐዲሶች አሉ። من ذلك ما جاء في الصحيحين عن عبد الله بن عمر رضي الله تعالى عنهما قال رسول الله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمد رسول الله وإقام الصلاة። ቀጥሎ ያለው ሩክን እሱ ስለሆነ ለዛ ደግሞ ያለ ጠሃራ አይሆንም። ولذلك جاء في الترمذي وأبي داود وابن ماجه وصححه الألباني عن علي رضي الله عنه قال رسول الله صلى الله عليه وسلم مفتاح الصلاة الطهور። የሰላት መክፈቻዋ ጠሃራ ነው። ለዚህ ነው ያስቀደመው። في فضائل الطهارة የመጡ ብዙ ደሊሎች አሉ። ومن ذلك ما رواه البخاري ومسلم عن عثمان رضي الله تعالى عنه عن رسول الله صلى الله عليه وسلم قال ما من مسلم يتطهر فيتم الطهور الذي كتب الله عليه فيصلي هذه الصلوات إلا كانت كفارات لما بينها። ማንኛውም ሙስሊም አላህ ያዘዘውን ጠሃራ ተጠሃርቶ እነዚህን አምስት አውቃት ሰላት ከሰገደ ለወንጀሉ ማራገፊያ ይሆናሉ ብለዋል። وفي الصحيحين يقول النبي صلى الله عليه وسلم الطهور شطر الإيمان። የኢማን ከፊል አካል ነው። ለምን ኢማን ያው ጠሃረተ القلوብና ጠሃረተ الحسية ነው አይደል? ግማሹ የቀልብ ነው፣ አቂዳ ነው። ይሄኛው ደግሞ የዛሂርን አሟልቷልና ሸጥሩል ኢማን ተብሎ ተቀምጧል። አላህ ጠሃራን ዋጅብ አድርጓል። ያው እንደሚታወቀው ኢዛ ቁምቱም ኢላ الصلاة فاغسلوا وجوهكم ሌሎችም። ለጠሃራ ደግሞ ዋና መሳሪያ ውሃ ስለሆነ ስለ ውሃ አይነቶች ይናገራል። المياه التي يجوز التطهير بها سبع፣ መጠሃራት የሚቻልባቸው ውሃዎች ሰባት ናቸው። ማኡ السماء ከላይ የወረደ ውሃ፣ ወማኡ البحر የባህር ውሃ፣ ወማኡ النهر የጅረት ውሃ፣ ወማኡ البئر የጉድጓድ ውሃ፣ ወማኡ العين የምንጭ ውሃ፣ ወማኡ الثلج የበረዶ ግግር ውሃ። ወማኡ البረድ ማለት ደግሞ ከላይ የሚዘንበው በረዶ ነው። በረድና ሰልጅ ልዩነቱ እዚህ ላይ ነው። እነዚህ ሁሉ ያጣሃራሉ ብሎ ሰባት አደረገ። ሻሪሖቹ እዚህ ላይ ምን ይላሉ? ሁለት ቢከፍለው ይበቃ ነበር ይላሉ። ምንድነው? ማ ነዘለ ሚነ السማاء ወማ ኸረጀ ምን الأርض፣ ከሰማይ የወረደ ከምድር የወጣ ብሎ ይበቃ ነበር። ምክንያቱም ማ ነዘለ ሚነ السማاء ውስጥ የዝናብ ውሃና በረዶ ይገባሉ። ማ ኸረጀ ምን الأርض የሚለው ውስጥ ደግሞ የባህር፣ የጅረቶች፣ የቢዕር የምናምን ይገባል። ለማንኛውም ግን ሰውየው መጀመሪያ ላይ التزام አድርገዋል። وأن أكثر فيه من التقسيمات وحصر الخصال ብሏል። የማስተማር ስራ ስለሆነ አንዴ አንዴ መበታተኑ አስፈላጊ ነው ብለው ነው። ውሃ ምንድነው ከሳይንስ አንፃር የሚለውን እንግዲህ የኛ መውዱዓችን አይደለም። ከሁለት ነገር ነው እሱም የሚሰራው መሰለኝ፣ ከሃይድሮጅንና ከኦክሲጂን ይዋሃዳል ይላሉ። ማኡ ሰማእ ጠሃራ ለመሆኑ ደሊል እስቲ ማን? እሺ፣ ወአንዘልና ሚነ ሰማኢ ማአን ጠሁራ የሚለው ደሊል ይሆነናል አሉ። የባህር ውሃሳ ጠሃራ ነው? ስንት አሳው ምናምኑ ውስጡ ይሞታል፣ ጨዋማ ነው፣ ሽታውም ጥሩ ላይሆን ይችላል። والحل ميتته وذلك ما رواه الخمسة عن أبي هريرة رضي الله تعالى عنه قال سأل رجل النبي صلى الله عليه وسلم فقال يا رسول الله إنا نركب الماء ولا يكون معنا من الماء إلا القليل። ባህር ላይ እንሳፈራለን፣ ትንሽ ውሃ ይዘን ነው የምንሳፈረውና فإن توضأنا به عطشنا፣ በዛ ውዱ ካደረግነው ውሃ ጥም ይገለናል። أفنتوضأ بماء البحر ብሎ ሲጠይቋቸው قال رسول الله صلى الله عليه وسلم هو الطهور ماؤه፣ እሱ ማለትማ ውሃው እኮ ጠሃራ ነው አሉ። እንደውም በሲቀት الحصር ነው ያመጡት የበለጠ ሙባለጋ ለማድረግ ማለት ነው። አልሒሉ መይተቱሁ ሌላ ፋይዳ ጨመሩለት። መጠየቅ የሚገባውን ያልጠየቀ ሰው ባይጠየቅም ይነገረዋል። አልሒሉ መይተቱሁ ባህር ላይ ሲሄድ ውሃ ብቻ አይደለም የሚያስፈልገው፣ ምግብ ያስፈልገዋል፣ ሊያጥረው ይችላልና መይቱ ሞቶ የምታገኙት ሐላል ነው ብለው ነገሩ ማለት ነው። الحديث قال الترمذي حديث حسن صحيح وصححه ابن حبان وابن السكن والبخاري። ماء البئر ጠሃራ ነው ብለናል። በዚህ ላይ አንጠራጠርም አይደል? ግን ደሊሉ ምንድነው?
የረሱል ሰለላሁ ዐለይሂ ወሰለም እና የሰሃቦች ስራ እየመገቡ ነበር።
ምን ላይ? ብዕሩ ብضاعة። أحسنت፣ ብዕሩ ብضاعን ተጠቅመዋል። ይሄ ነው ሐዲሱ። إنك تتوضأ من بئر بضاعة وفيها ما ينجي الناس والحائض والجنب فقال رسول الله صلى الله عليه وسلم الماء لا ينجسه شيء ብለዋል። الحديث حسنه الترمذي وصححه أحمد። ثلج ወይም የበረዶ ግግር ጠሃራ ነው ስንል ደሊሉ ምንድነው?
الماء لا ينجسه شيء የሚለው
ማ አይደለም፣ አይ አሁን ثلج ነው ገና ይቀልጣልና ውሃ ይሆናል ነው። ማው ላይ ነጅሱ ሸይ ያለው ያዳርሰዋል ነው።
በዱዓ ላይ።
أحسنت هذا هو النبي صلى الله عليه وسلم ዱዓ ሲያረጉ اللهم اغسلني من خطاياي بماء الثلج والبرد ብለዋል። ስለዚህ ይሄ ጠሃራ ነው ማለትን ያመለክታል ማለት ነው። ጥሩ። ثم المياه على أربعة أقسام ውሃዎች ወደ አራት ይከፈላሉ። طاهر مطهر غير مكروه ራሱም ንጹህ ሆኖ ሌላንም ማጽዳት የሚችል መገልገሉ ያልተጠላ ሶስት ቀይድ ነው ያስቀመጠው። እንዲህ አይነት ውሃ ምንድነው? ወሁወ الماء المطلق ውሃ ሲባል ማንም ሰው የሚረዳው ነው። እንዲህ አይነቱ ውሃ ከተባለ ማንም ሰው ሊረዳው የሚችለው بحيث لا يتبادر إلى الذهن إلا إياه ያ ነው ማለት ነው። ለምን ይህንን አወጣ? በሆነ ሲፈት የተለየ ውሃ ስላለ ነው። ለምሳሌ ስለ መንይ ሲናገር ماء دافق ነው ያለው። ማእ ብሎ ዝም አላለም። ለምን? የተለየ ባህሪ ስላለው ነው። ማእ ሙጥለቅ አይደለም እሱ። ኢነማ الماء من الماء የሚለው ላይ ደግሞ አል العهدية አለ። ኢነማ الاغتسال من المني ለማለት ነው። ግን الماء አጥኒ ማእ ቢልህ ሰው የምትሰጠው لا يمكن أن يكون إلا هذا الماء المطلق። ይሄን ሶስት ሸርጥ ያሟላ ማለት ነው። صبوا عليه ذنوبا من ماء የጃብር ብን ዓብድላህ ሐዲስ ላይ ታሞ ምንድን ነው ያለው? እሱ አይደለም፣ እሱ የጃብር ብን ዓብድላህ የነብዩ ሰለላሁ ዐለይሂ ወሰለም ውዱእ አደረጉበትን ጠጣሁ ነው የሚለው። ያ ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ታሞ የነበረ ጊዜ صبوا علي ብለው ያዘዙበት አለ። የአዕራቢዩ መስጂድ ውስጥ ሽንት ሲሸና صبوا عليه سجلا من ماء ያሉበት አለ። ያ ሁሉ ማ የሚለውን ያሳየናል ማለት ነው። ይሄ ውሃ ከሌለ ወጀበ ተየሙም፣ በሻፊዒ አካሄድ ተየሙም እንጂ ሌላ ማኢዕን መጠቀም አይቻልም። ቤትሮል፣ ዘይት፣ عصير፣ አምቦ ውሃ እንኳ ውሃ ነው። ሌላ እንግዲህ ስም ያለው ሌላ ስም የተቀላቀለበት ቢሆን እንደ ውሃ ሊያገለግል አይችልም፣ ሙጥለቅ አይደለምና ነው የሚሉት ኢማም ሻፊዒ። አቡ ሐኒፋ ማኢዕ የሆነ ሁላ ይሆናል መሰለኝ አይደል? ሼህ አቡዘር ማኢዕ የሆነ ሁሉ ያጠሃራል የሚል ፔፕሲ ውዱ ብታረግበት እንግዲህ ካልተሳሳትኩኝ ባለመዝሀቦች እዚህ አሉ። አላ ኩሊ ሐል ነብዩ ሰለላሁ ዐለይሂ ወሰለም ውሃ ብለው የተጠቀሙት ይህንን ነው የሚል ነው። ሰዓታችን አልቋልና ኢንሻአላህ ቀጣይ ፕሮግራም ላይ እንቀጥላለን። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። من جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة بها ينجلي نيران الجهول مدى الدهر.
ሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.